በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የታሪክ ተመራማሪ የሆነው አቻምየለህ ታምሩ ያስነበበንን አስደምጣችኋለሁ። አብይ አህመድ፣ ሽመልስ አብዲሳና አዳነች አቤቤ በኦሮሚያቸውና በፍንፊኔያቸው መካከል ያላቸውን የወሰን ማካለል ጥያቄ ለአብይ አህመድ፣ ለሽመልስ አብዲሳና ለአዳነች አቤቤ ሊያቀርቡ ነው። እንደነዚህ አይነት ያገጠጡ ነውር ጌጡ ፍጡራን በዓለም ታሪክ ታይተውና ተሰምተው ያውቁ ይሆን? በአብይ አህመድ ትዕዛዝ የአዲስ አበባ ምክር ቤት አባላት የሆኑ ተወካዮች ተመረጡባቸው የተባሉ በርካታ የአዲስ አበባ ወረዳዎች ሳይቀር ኦሮሚያ ወደሚባለው ቤርሙዳ እንዲካለሉ ተደርገዋል። ዋዜማ ሬዲዮ ዛሬ ባወጣው ዘገባ 2013 ዓ.ም ተካሄደ በተባለው ምርጫ ተብዬ የአብይ አህመድ ቲያትር የአዲስ አበባ ምክር ቤት አባላት እንዲሆኑ በእጩነት ቀረቡ የተባሉ የአዲስ አበባ ሕዝብ ተወካዮች ሳይቀሩ ተመረጡባቸው የተባሉት በርካታ የአዲስ አበባ ወረዳዎች ከአዲስ አበባ ተወስደው ኦሮሚያ ወደሚባለው ክልል መካተታቸውን አስነብቦናል። ከነዚህ በተጨማሪ በታከለ ኡማ ዘመን አዲስ አበባ በመስፋፋቷ እንዲፈናቀሉ ተደርገዋል ተብለው የአዲስ አበባ ሕዝብ በቆጠበው ገንዘብ የተገነቡ ከ20 ሺህ በላይ የኮንዶሚኒየም ቤቶች እንዲሰጣቸው የተደረጉበት የአዲስ አበባ ክፍል ሳይቀር ኦሮሚያ ወደሚባለው የነ አብይ አህመድ የተስፋ ምድር እንዲካተት ተደርጓል። ምን ይሄ ብቻ! በላይ ሰብ አብይ አህመድ ሸገርን የማስዋብ ፕሮጀክት በሚል ከከተማው ባለሀብቶችና በኢትዮጵያ ስም ከውጭ አገራት በተገኘ ድጋፍ ተገነቡ የተባሉ ፕሮጀክቶች የሚገኙባቸው የአዲስ አበባ ወረዳዎች ጭምር ኦሮሚያ ወደሚባለው ቤርሙዳ ተሰልቅጠዋል። እነዚህ በአብይ አህመድ ትዕዛዝ ከአዲስ አበባ ተወስዶ ኦሮሚያ ወደሚባለው ቤርሙዳ እንዲጠቃለሉ የተደረጉት የአዲስ አበባ ወረዳዎች ከሚቀጥለው የትምህርት ዓመት ጀምሮ በኦሮምኛ ብቻ እንዲያስተምሩ፣ የነ አብይን ኦሮሚያ መዝሙር እንዲዘምሩና የአፓርታይዳዊውን ኦሮሙማ የገዳ አርማ ከፍ አድርገው እንዲያውለበልቡ ግዳጅ ተጥሎበታል። የእስክንድር ነጋ ጡር ያለበት የአዲስ አበባ ሕዝብ ገና እንደ ጊምቢ ወረዳ ቶሌ ቀበሌ ግፏን ከመሃል አዲስ አበባ ውጣ ተብሎ የጅምላ እልቂት ይጠብቀዋል። ወደሽ ከተደፋሽ ብረግጡሽ አይክፋሽ እንዲሉ አዲስ አበባ የአዲስ አበቤ ብሎም የኢትዮጵያ የእኩል ከተማ ይሆን ዘንድ ከሚዋትተው ከእስክንድር ነጋ ይልቅ አዲስ አበባን በኦነግ አምሳል የተቀረጸችው ፊንፊኔን ለማድረግ እንቅልፍ አጥቶ የሚሰራው አብይ አህመድ ይሻለኛል ብሎ አብይ አህመድን የመረጠው የአዲስ አበባ ሕዝብ ልጆቹን በግድ በኦሮምኛ ብቻ እንደሚያስተምር የነ አብይን ኦሮሚያ መዝሙር በግድ ወደሚዘምርበት የአፓርታይዳዊው ኦሮሞማ በግድ የገዳ አርማ ከፍ አድርጎ ወደሚያውለበልብበት እንደ ቶሌ ቀበሌ በጅምላ ወደሚታረድበት ኦሮሚያ የሚባለው የሰው መታረጃ ቄራ መነዳቱ በምርጫው ወዶና ፈቅዶ ወሰደው እንጂ በማንም አስገዳጅነት የተደረገበት አይደለምና ኦሮሞማን በሚያስደስትበት ፍረጃ ሁሉ የሚታዘንበት እንጂ የሚታዘንለት አይደለም ብሎ ጽሑፉን አጠቃሏል። እኔ ደግሞ የአዲስ አበባ ሕዝብ ብቻ ሳይሆን በአጠቃላይ የኢትዮጵያ ሕዝብ የእስክንድር ነጋ ጡር አለበት ብዬ አስባለሁ። በእስክንድር ነጋ ሲያላግጥ የነበረው ቁጥሩ ቀላል አይደለም። አገሩ ስትፈርስ ዝም ብሎ የሚያይ አስገራሚ ሕዝብ፣ ለሚታገልለት የሚያላግጥ ሕዝብ፣ ለሚታገልለት የማይጸልይ፣ ለሚገለው ለአብይ አህመድ የሚያጨበጭብ ሕዝብ ስለሆነ የእጁን ያገኛል። እግዚአብሔር ብቻ ማስተዋል ሰጥቶ ሕዝቡን ወደ ልቦናው እንዲመልሰውና ከክፉ ከዘረኛው ከአብይ አህመድ አገዛዝ የሚወጣበትን መንገድ እንዲያስተውል እግዚአብሔር ማስተዋልን ይስጥ። እግዚአብሔር ግፈኞችን፣ ሰልቃጮችን፣ የአብይ አህመድ ጠቅላላ የኦሮሙማው የፖለቲካ ኃይል ሁሉ በክንዱ ያንበርክክልን። ማስተዋል ሰጥቶ ለንስሐ ያብቃቸው ወይም ጠርቆ ከመንገድ ያስወግዳቸው። ክብርና ምስጋና ኃይልና ስልጣን በውድ ልጅ በጌታ በኢየሱስ ክርስቶስ ስም ለአብ ለወልድ ለመንፈስ ቅዱስ ይሁን። የእመቤታችን አማላጅነት የጻድቃን የሰማዕታት ሁሉ በረከት የቅዱሳን መላእክት ጠባቂነት አይለየን። ወስብሐት ለእግዚአብሔር። መልካም የፍልሰታ ጾም። አሜን።